ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ የመቅደላ ወረዳ ቲቪ ፓርክ ነው። ከመቅደላ ወረዳ ቲቪ ፓርክ ጋር አብራችሁን ቆዩ። የማቀርብላችሁ ልዑሌ ፈንታዬ ነኝ። በደቡብ ወሎ ዞን ካሉት ወረዳዎች ወረዳችን መቅደላ በ2009 በጀት ዓመት በሁሉም የስራ አፈጻጸም አንደኛ ደረጃ በመውጣት የሞተር ተሸላሚ መሆናችን የበለጠ ለመስራት ያነሳሳናል ሲሉ የወረዳችን ነዋሪዎች ተናገሩ። በወረዳችን ያነጋገርናቸው የመንግስት ሰራተኞች እና አመራሮች እንደሚሉት በክልሉ ርዕሰ መስተዳደር አማካኝነት የሁሉም የወረዳችን ቀበሌ አመራሮች ባሉበት እውቅና መሰጠቱ የወረዳችን አመራር ባለሙያና ሕዝብ ከእስካሁኑ በላቀ ሁኔታ ተግባሮችን በቅንጅትና በአንድነት እንዲፈጽም ብሎም ለውጤት እንዲበቃ ከማስቻሉም በላይ የሰራዊት ግንባታ ስራንም አጠናክሮ ለማስቀጠልና የአመለካከት ለውጥ ለማምጣት አተኩረን እንዲሰራ መሰረት ጥለናል ብለዋል። በተጨማሪ ደግሞ የወረዳችን ተሞክሮ ወደ ሌሎች ወረዳዎች፣ ዞኖችና ክልሎች በማስፋት ሀገራችን ኢትዮጵያ ከድህነት አውጥቶ መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ የመቅደላ ወረዳ አመራርና ባለሙያ ሕዝብ እንደተባበረው ሁሉ በሌሎች አካባቢ በተመሳሳይ መልኩ በመሳብ ለሀገር ለውጥ መስራት አለብን ሲሉ አክለው ገልጸዋል። በአጠቃላይ ሀገርን ከድህነት ለማውጣት ሕዝብን ለመጥቀምና ሀገራችን ከሌሎች ያደጉ ሀገሮች ተርታ ለማሰለፍ የጋራ ዓላማና ግብ ሊኖረን ይገባል ሲሉ አስተያየታቸውን ሰጥተዋል። በወረዳችን መቅደላ የዓይን ጭላ መቀልበስ ችግር ያለባቸውን ህብረተሰቦች በመታደግ የወረዳው ጤና ጥበቃ ጽሕፈት ቤት እየሰራ መሆኑ ተገለጸ። የማሻ ጤና ጣቢያ ኃላፊ የሆኑት አቶ ቀልቤሳ ኩማ እንደገለጹት በማሻ ዙሪያ ያሉ ሰባት ቀበሌዎችን የዚህ ችግር ያለባቸውን ግለሰቦች የዓይን ጭላ የመቀልበስ ስራ በመስራት ህብረተሰቡን እየታደግን ነው ሲሉ ገልጸውታል።
ሰላም ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እናያለን ገና። አይደለም ሰላም ነው። ሁሉም በአንድ ቀን በአንድ ጀንበር መቼም አይሞላ፣ ግን ጤና ካለ እናያለን ነገም ሌላ። ካሰቡት ደርሰው ከተመኙት ለነገር ሰላም ዋናው ነገር ጤና፣ እናያለን ብዙ።
የማሻ ከተማ ቀበሌ 01 እና ቀበሌ 02 ወጣቶች አመራሮችና ልዩ ልዩ የህብረተሰብ ክፍሎች ህዳር 11 ብአዴን ኢህዴን የተመሰረተበትን 37ኛ ዓመት ክብረ በዓል አስመልክቶ በወረዳው የተሰሩ ልዩ ልዩ የውሃ ማሰባሰብ ስራዎችን በመጎብኘት አስተያየት በመስጠት በዓሉን አክብረዋል። የ027 ቀበሌ ሴቶች ወጣቶች አመራሮችና ልዩ ልዩ የህብረተሰብ ክፍሎች ህዳር 11 ብአዴን ኢህዴን የተመሰረተበትን 37ኛ ዓመት ክብረ በዓል በልማትና የሴቶች ልማት ቡድኖች ደግሞ በሴሪሞኒ በውይይት በዓሉን አክብረዋል።
ካሳው ይባላል። ቀበሌ 027 ነው። ጎጤም አባታዴግ ይባላል፣ ሐዋሴ ማለት ነው። ስለዚህ አሁን እኛ ሴት ልማት ቡድኖች በዚህ ጤና ኬላ የተሰበሰብነው የህዳር 11ን በዓል ለማክበር ሰርሞኒያችንን አድርገን ሴቶች ልማት ቡድናችን ጋር ተወያይተን እስካሁንም ያለውን ወደፊትም የምንሰራውን እየተወያየን ለወደፊትም እንዴት እንደምንጓዝ እያከበርን ያለ መሆኑን ለሴት ልማት ቡድናችንም እየተረዳዳን በየጎጣችን ለወደፊቱም ነፍሰ ጡር ወይም ሆኑ መጫት ወይም እቤትም እንዳይወልዱብን ጤና ኬላ እየመጡ ወረዳም እየሄዱ እንዲማሩልን እያደረግን ህፃናቶችንም ክትባታችን ተከታትለን በየሐዋሳችን እንዲናስከትብ እናደርጋለን።
የመቅደላ ወረዳ ሴክተር መስሪያ ቤት አመራር ባለሙያዎችና ህዳር 11 37ኛ ዓመት ክብረ በዓልን አስመልክቶ በወረዳው የተሰሩ የልማት ተግባሮችን በመጎብኘት የሙያ አስተያየት በመስጠት የብአዴን ኢህአዴግን ለውጦችን ህዝብን ለመጥቀም እየተደረገ ያለውን ርብርብ ከመገንዘብም ባለፈ የሴክተር አመራርና ባለሙያ እኔም ባለሁበት በሚመለከተኝ በተሰማራሁበት ተግባር ውጤታማ መሆን አለብኝ የሚል መንፈስን በመላበስ በዓሉን አክብረዋል።
በወረዳችን መቅደላ ህዳር 11 37ኛውን ክብረ በዓል ህብረተሰቡን በማነቃነቅ በደማቅ ሁኔታ ተከበረ። በወረዳችን የ31 ቀበሌ ህዝብ በየአካባቢው የልማት ቦታዎችን በመጎብኘት ተሞክሮ በመለዋወጥ በውይይት መልኩ የተሰሩ ስራዎችን የተፈጸመበትን አግባብ ለታዳሚዎች በማብራራት የተጀመሩ የልማት ስራዎችን በወረዳችን ባሉ ሁሉም ቀበሌዎች በተሞክሮ መልኩ እንዲሰፋ በማድረግ በዓሉን ማክበር ተችሏል። ህዳር 11 37ኛውን ክብረ በዓል መሰረት በማድረግ ለታጋይና ለታጋይ ቤተሰቦች የእውቅና መስጠት ፕሮግራምም ተካሂዷል። በሌላ መልኩ ደግሞ ለህብረተሰቡ የለሙ ቦታዎችን በማሳየት ወደፊት ህብረተሰባችን ለሚደረገው የልማት ስራ የራሱን ጉልህ አስተዋጽኦ በማድረግ ከህብረተሰቡ የሚጠበቁ ተግባሮችን ጠንቅቆ ከመወጣትም ባለፈ የመጠበቅ፣ የመንከባከብ፣ የማልማት ተግባሮችን ይፈጽማል። ህዳር 11 37ኛው ክብረ በዓል መሰረት በማድረግ ለታጋይና ለታጋይ ቤተሰቦች የእውቅና መስጠት ፕሮግራም ሲካሄድ የብአዴን ማዕከላዊ ኮሚቴ ያወጣውን መግለጫ በማንበብ እንዲሁም ለተሰዉ ጓዶች የሻማ ማብራትና የህሊና ጸሎት በማካሄድ ጭምር ሲከበር የመቅደላ ወረዳ ባህልና ቱሪዝም ጽሕፈት ቤት አለገና ባህል ቡድን ፕሮግራሙን በመሃል በመሃል ጣልቃ እየገባ በማድመቅ በዓሉ ተከብሯል።
ስንቴ ሞቱልሽ ለክብሬ ዘብ አድረው አልፎ ሲለኩሽ ባህርሽን ተሻግረው የጀግኖች አገር የአዳም